እንደምን ዋሉ አቶ ንጉሱ?
ጤና ይስጥልኝ።
እሺ፣ የጠቅላይ ሚኒስትር ጽሕፈት ቤት press secretary ኃላፊ አቶ ንጉሱ ጥላሁን ናቸው። ዛሬ እንግዲህ ውይይታችን ምናልባትም ሰምተውት ከሆነ የአባይ ግድቡ ዙሪያና ድርድሩ ላይ ነው ያደረግነው። የተለያዩ ከተደራዳሪ ወገኖችም ገብተው በመስመር ላይ ሰጡን ነበርና እርስዎን እስቲ መጀመሪያም ጠይቆ ትናንትና የግብጽ የውሃና መስኖ ሚኒስትሩ ያወጡት መግለጫ ነበረ። እሱም መግለጫ እንዴት አዩት? ገና ወደ ድርድሩ ልንገባ ስንል ከ15 ደቂቃ በፊት ነው የተለቀቀው ያ መግለጫ።
ትናንት የወጣው መግለጫ በቃል አቀባዩ በኩል ነው፣ በሚኒስትር መስሪያ ቤቱ ቃል አቀባይ በኩል ነው። ኢትዮጵያን የማይገልጽ፣ የኢትዮጵያን ማንነትም የማያስረዳ፣ ያው የተለመደው የቅኝ ግዛት ውሎችን እንድንቀበልና በጥቅሞቻችን ተጻራሪ እንድንቆም ግንኙነቶቻችንም እንዲሻክሩ የሚያደርግ ነው። በመሆኑም ተቀባይነት የለውም። ምናልባት ዝርዝሩን በድርድሩን በተመለከተ ከተደራዳሪዎች ያገኛችሁት መረጃ እነሱ በዝርዝር የሚገልጹት በደንብ የሚያብራሩት ሆኖ በመንግስት አቋም በተመለከተ ግን ማንኛውንም የግድቡን ከሙሌት የሚያግድ እና የሚያደናቃቅፍ ነገር ኢትዮጵያ አትስማማምም፣ አትቀበልምም። በዚህ ረገድ በመልካም ግንኙነትና በመተሳሰብ ላይ የተመሰረተ የመጠቀም መብታችንን ከግምት ውስጥ ያስገባ ይህንን እውን የሚያደርግ እኛም ብቻ ሳይሆን ከኛ በላይ ያሉትን የላይኛውን ተፋሰስ አገራት ከኛ ውጭ ያሉትን እና በአጠቃላይ የተፋሰሱን ሀገራት ተጠቃሚነት እውን የሚያደርግ ዓለም አቀፍ ሕጎችን እና ድንጋጌዎችንም ያከበረ ስምምነት እውን እንዲሆን ነው ኢትዮጵያ የምትፈልገውና አጠቃላይ የውይይቱ ሂደት እንደቀጠለ ነው። በነገው ዕለትም እንደሚቀጥል በነገራችን ላይ የሀገራችን የውሃ መስኖና ኤነርጂ ሚኒስቴር አሁን ከደቂቃዎች በፊት press release ለቋል። በዛም ላይ ውይይቱን የመቀጠል ፍላጎት ኢትዮጵያ አላት፣ ይቀጥላል። በነገው ዕለት በሰኞ በግብጽ መሪነት ያው ከትናንት ወዲያና ሰሞኑን በኢትዮጵያ በሱዳን መሪነት በዙር የቀጠለ ነው። አሁንም ይቀጥላል። በ virtual meeting ነው። ይሄ observer ኦችን ወይም ታዛቢዎችን ባሳተፈ መልኩ የሚቀጥል ነው የሚሆነው እና የኛ ይሄ በ technically የ technical ውይይት ነው፣ የቴክኒክ ውይይት ነው፣ የባለሙያዎቹ ውይይት ነው። የጋራ ተጠቃሚነት ነውን በሚያደርግና ግድቡንም እኛን ከመሙላት በምንም መልኩ ምንም የማያግደን ነገር ግን ደግሞ በግብጽ በኩል በተለይ የኢትዮጵያን ገጽታና ለሰላምና አብሮ ለመጠቀም በቅንነት የተሞላው ውይይት በማድረግ ረገድ እየሄድንበትን ያለውን ገጽታችንን የማይገልጽ ስም ለመለጠፍ የሚደረግ መግለጫ ስለሆነ ተቀባይነት የለውም ማለት ነው። ይሄንን በሚመለከትም ነው የውሃ መስኖና ኤነርጂ ሚኒስቴር ያወጣው። በአጠቃላይ ቴክኒክ ጉዳዮች ከቴክኒክ አኳያ፣ የዲፕሎማሲ ጉዳዮችም ከዲፕሎማሲ አኳያ የሚመለከታቸው ባለሙያዎች ሀሳብ የሚሰጡበት ሆኖ እንደ መንግስት ያለው አቋም ይሄ መሆኑን ለመግለጽ ፈልጋለሁ።
ሌላው አሁን ድርድሩም ተሳካ አልተሳካ ባለሙያዎቹም እንደገለጹት የውሃ ሙሌታችንን እንቀጥላለን። አንዳንድ የግብጽ ሚዲያዎችና ዝም ብሎ የዛው አካባቢ ነዋሪዎች ደግሞ በግልጽ የጦርነት ወሬም የሚያወሩት ነገር አለ። በዚህ ስለ የመንግስት አቋም ምን ይመስላል?
እንግዲህ ዋናው ነገር ኢትዮጵያ የምትታወቀው ሁላችንም እንደምናውቀው ራሳቸውም ግብጾችም በዓለም አደባባይም የምንታወቀው በየትኛውም መስፈርት ኢትዮጵያ ሰላማዊ ሀገር መሆኗን ነው። የሰላም ጠበቃ መሆኗን ነው። በቀደመው ታሪካችንም በአሁኑ በእኛ ትውልድም በሰላም አስከባሪነት እንጂ የጎረቤቶቻችንንና የማንኛውንም ሀገር ጥቅምና ሰላም በማወክ በመጋፋት ወደ ግጭት የምንገባ የጦርነት ነጋሪት የምንጎስም አይደለንም።
ከዚህም በተነሳ ውይይቱና ድርድሩ ሁሉ የግድቡንና የግድቡን ሙሌት የሚመለከቱ ቴክኒካዊ ጉዳዮች ላይ ያጠነጥናሉ። ከዛ ባሻገር ግን የአባይን ውሃ በመጋራት እና የቅኝ ግዛት ውሎችን እንድንቀበል እጅ ለመጠምዘዝና ለማስገደድ የሚደረጉ ሙከራዎች ከቶውንም ተቀባይነት የላቸውም። ሙሌቱን በተመለከተ ግን ቀደም ሲል በተቀመጡት የ Declaration of Principles የመርሆች ስምምነት ሰነድ ላይ በ2015 የተደረገው ላይ እሱ ላይ እንመሰረታለን። ማንኛውንም የዓለም አቀፍ ከግብጽ በኩል የሚሰነዘር ማንኛውንም ዓለም አቀፍ የስም ማጥፋት ዘመቻ እና በየቦታው አቤቱታ እያቀረቡ የኢትዮጵያን ገጽታ ለማበላሸት እና ጫና ለማሳደር የሚደረግ ጥረት በምንም መልኩ ተቀባይነት የለውም በኢትዮጵያ ዘንድ። ይሄም የሚመነጨው ኢትዮጵያ በጋራ ለመጠቀምና መብቷንም ለማስከበር ካላት ቀናኢ አመለካከትና አስተሳሰብ የሚመነጭ ነው። ስለዚህ ኢትዮጵያ እጇን ሁልጊዜ ለሰላም ትዘረጋለች፣ ለውይይት በሯን ትከፍታለች። ከዛ ባለፈ ግን በሉዓላዊነቷ ላይ፣ በክብሯ ላይ፣ በሕዝቦቿ ጥቅም ላይ የሚመጣ ማንኛውም ጫና ከየትኛውም ወገን ይምጣ በምንም መስፈርት ተቀባይነት የሚኖረውና የሚስተናገድ አይሆንም ማለት ነው። ስለዚህ የአንዳንድ የግብጽ ፖለቲከኞች በተለያዩ ሚዲያዎች ኢትዮጵያን እጇን ለመጠምዘዝ እና በቃላት ጦርነትም ስነልቦና ለመስለብ የሚያደርጓቸው ጥረቶች በሚዲያ ጩኸቶች ይሰማሉ። እኛ ደግሞ እንደሚታወቀው የእኛም አያቶች የእነሱም አያቶች እንደሚያውቁት እኛም ከታሪክ እነሱም ከታሪክ መማር እንደምንችለው ለዓለም ራስን በማስከበር የተገነባ ስነልቦና ያካበትን ህዝቦች እንጂ ኮሽ ባለ ቁጥር በቃላት ዘመቻ የማንደነብር፣ በየትኛውም አደባባይ ይሄንን በአያቶቻችን አሻራ ኮርተን የምንናገር ህዝቦች መሆናችንን እኛ ሳንመሰክር የግብጽ ወንድሞቻችንም ይመሰክራሉ። ይሄ የምንገኝበት ወቅት ደግሞ 18ኛው 19ኛው ክፍለ ዘመን አይደለም፣ 20ኛው ክፍለ ዘመን አይደለም፣ 21ኛው ክፍለ ዘመን ነው። 21ኛው ክፍለ ዘመን ላይ ደግሞ እኛ የአያቶቻችን ልጆች በምንሰብከው ጦርና በምንጎስመው ነጋሪት ሳይሆን በእውነትና በርትዕ ላይ፣ በፍትህ ላይ፣ በድርድር ሰጥቶ በመቀበል ላይ የሚመሰረት አቋም እንዳለን የኢትዮጵያውያንም ግብፃውያንም ሌሎች ጎረቤት ሀገሮቻችንም የሚያውቁት ነው። አሁንም እንኳን እኛ የምንታወቀው ግጭት ባለበት ሁሉ ጎረቤቶቻችን ግጭት በገጠማቸው ጊዜም በውስጣቸውም ከጎራባችም ለመፍታትና በቀጠናው ሰላም እንዲሰፍን ሁነኛ ሚና እየተጫወትን ነው። ይሄንን ያውቁታል እነሱ። ከማናቸውም ጎረቤት ጋራ በሰላም ስንኖር ብቻ ነው ተያይዘን ከድህነት ልንወጣ የምንችለው። አለዛ የድህነት አዙሪት ውስጥ ነው የምንገባው። ይሄንን እኛም ኢትዮጵያውያን በውል እንረዳለን። ይሄ ደግሞ የአደባባይ ሚስጥር ነው ለዓለም ሕዝብ። ስለዚህ ከቃላት ጦርነት የዘለለ እነሱም ያደርጉታል ብለን አንገምትም። የታሪክ ስህተት ይሰራሉ ብለን አንገምትም። የታሪክ ስህተት በሰሩባቸው ጊዜ ደግሞ ታሪክ በወርቅ ቀለም ጽፎ ያስቀመጠው የአያቶቻችን ታሪክ ስላለ ያንን የታሪክ መዛግብት መለስ ብሎ ቢያገላብጡ መልሱን ማግኘት ይቻላል። ግን እኛ ዛሬ ከድህነት ለመውጣት፣ ከጨለማ ለመውጣት የምንረባረብ ህዝቦች በመሆን ተመልሰን ደግሞ ወደ ጨለማ ለመግባት የጀመርነውን ጉዞ አንቀጥልም። ይሄን በማድረግ የህዝባችንን ፍላጎት እናረጋግጣለን። ከዛ ባሻገር በዓለም አደባባይ ይሁን፣ በውስጥ ጉዳይ ይሁን፣ በጎረቤት ሀገራት ይሁን፣ በየትኛውም አቅጣጫ ጫና ለመፍጠር የሚደረገው ጥረት ከንቱ ልፋት መሆኑን እነሱም ሊያውቁና ሊረዱ ይገባል። በዚህ አጋጣሚ ግን ኢትዮጵያውያን አሁን ግድባችንን ለመሙላት ጫፍ ላይ እየደረስን ባለንበት ጊዜ ጉዳዩ አይቀሬ መሆኑን በተገነዘቡ ጊዜ የመጨረሻውን ትንፋሽ ለመተንፈስና ጫና ለማሳደር ጥረት የሚያደርጉ መሆኑን ልንረዳ፣ በዚህ ፈታኝ ወቅት አንድ ሆነን ልንቆም፣ በየትኛውም መልኩ ድምጻችንን በጋራ ልናሰማ፣ ልንተባበር እና አንድ ሆነን ልንቆም ይገባል የሚልም መልእክት በዚህ አጋጣሚ አስተላልፋለሁ። ግን ምንም ኃይል፣ ምንም ምድራዊ ኃይል ግድባችንን ከመሙላትና ለሕዝባችን ጥቅም ከማዋል ሊያቆመን አይችልም። የዚህ መድኃኒቱ ደግሞ ጦርነት መስበክ ሳይሆን በሀሳብ፣ በእውነት እና በሀቅ ላይ ተመስርቶ ለግብፃውያን ወንድሞቻችንም ለጎረቤቶቻችንም ለዓለም ሕዝብም የምናስረዳ፣ በዚህም ደግሞ የሰላም እጃችንን መቼም ቢሆን የማናጥፍ፣ በዚህ ወቅት ደግሞ የሰላም እጅ ማለት በእውነት ላይ ተመስርቶ መደራደር፣ መነጋገር፣ መተማመንና ማሳመን ስለሆነ ይሄንንም እንቀጥላለን። የለም ብሎ የሰላም በር ክርችም አድርጎ ዘግቶ በኃይል እጠቀማለሁ የሚል ከሆነ ዘመኑም አይፈቅድም። እነሱም ያደርጉታል ብለን አንመኝም፣ አንገምትም። ቢደረግ ደግሞ ምላሹ ምን ሊሆን እንደሚችል ሁሉም ሊገምተው ይችላልና እኛ ከህዝባችን ጥቅም፣ ከሀገራችን ክብር እና ሉዓላዊነት አንድም ደቂቃ ፊታችንን አዙረን አንገታችንን ሰብረን የማንታወቅ ህዝቦች በመሆናችን ይሄንኑ ታሪክ እንደግመዋለን ማለት ነው።
የጠቅላይ ሚኒስትር ቢሮ በፕሬስ ሴክሬታሪያት ጽሕፈት ቤት ኃላፊ አቶ ንጉሱ ጥላሁን ከተጣበበ ጊዜዎት ላይ ፈቅደው ይህን ጊዜ ስለሰጡን እጅግ አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ።
አመሰግናለሁ። እኔም በጣም።